የኔ አይነት ሰው ባገኝ ደስታና ሐዘኑን ባንድ ላይ ደባልቆ፣ ባነባ ቀን ማግስት የሚስቅ ቦርቆ፣ አደር ብሎ ደግሞ ሳቆቹን ሳይጨርስ ካፍታ ቅጽበት ኋላ መልሶ የሚያለቅስ፣ በውዝግብግብ ስሜት ውስጡ የታጠረ የኔ አይነት ሰው ባገኝ ያን እምቅ ህመሜን አውጋው ነበረ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበል። ይህ የቪው 24 ድምፅ ነው። ዛሬ ለእናንተ ያስተምራሉ፣ ያዝናኗችኋል፣ ቁም ነገር ያስጨብጧችኋል የምላቸውን አጫጭር መጣጥፎች እንደተለመደው ይዤላችሁ ቀርቤያለሁ። ጆሮአችሁን ለእኔ ስጡኝ። መስጠት የፈጣሪ የሂሳብ ቀመር ደስ የሚለው አንተ ስታካፍል እሱ እየደመረና እያባዛ መስጠቱ ነው። የተሰጠ ስጦታ ለራስህ ብቻ ባስቀረኸው ቁጥር እንዳይጨምር እያረከው መሆኑን ሁሌም አስታውስ ወዳጄ። የምትሰጠው ገንዘብ ብቻ አይደለም፣ የምትወዳቸው ጊዜህን ስጣቸው፣ ለተጨነቁ ጆሮህን ስጥና አድምጣቸው፣ ግራ ለገባቸው ሐሳብህን አካፍላቸው። ያኔ ባለህ ገንዘብ እውቀትና ጥበብ ላይ ብዙ እጥፍ ሲጨምርልህ ታይና በግርምት እጅህን አፍህ ላይ ትጭናለህ። ዶክተር ምህረት ደበበ። አሁን የማስደምጣችሁን መጣጥፍ ያገኘሁት ታናሹ ነኝ ባለራዕዩ ከሚል የፌስቡክ ገጽ ነው። ፍቅር በዋጋ ሴክስ በነፃ የሆነበት አሳፋሪ ትውልድ፣ ድንግልናን ከማስወሰድ በላይ ስልክን መስረቅ በጣም የሚያስቆጭበት ትውልድ፣ አይፎን መያዝ ተምሮ ከመመረቅ በላይ የሚያስደስትበት ትውልድ፣ ሴቶች ከኤችአይቪ ይልቅ እርግዝናን የሚፈሩበት አስነዋሪ ትውልድ፣ እውነት ተዳፍኖ ውሸት፣ ክህደት እውነት መስሎ የታየበት አስጸያፊ ዘመን፣ ህዝቡ ከፈጣሪ ይልቅ አሸባሪ፣ ገዳይና ሌባን የሚፈራበት አስቀያሚ ዘመን፣ ገንዘብ ከቤተሰብና ከጓደኛ በላይ የተወደደበት ርካሽ ትውልድ፣ በፍቅረኛ ላይ ሌላ ካልደረቡ ፋራ ተብሎ ሰውን የሚሰደብበት ትውልድ፣ ሰው ሞልቶ ተርፎ ብቻን እንዲኖሩ ያስገደደ አሳዛኝ ዘመን፣ ዘወትር ለፍቅር መታመን፣ መሰደድ፣ መሰቃየትና መሞት እንደ mobile game የተቆጠረበት ቅስም ሰባሪ ትውልድ፣ ባልና ሚስት የማይተማመኑበት መሽቶ ላይነጋ የጨለመ ዘመን፣ ወንዶች ሱሪን ዝቅ አድርጎ መታጠቅ ስልጣኔ መስሏቸው ለሰይጣን የሰገዱበት የተረገመ ትውልድ፣ ሴቶች እምብርትና ጡትን በአደባባይ እንደ ከተማ ሕፃን እዩኝ እዩኝ እያሉ ለዲያብሎስ የተማረኩበት ትውልድ፣ አለባበስ ታይቶ የሰውን ማንነት በአብረቅራቂ ነገር በአይን ብቻ የሚገመትበት ትውልድ፣ ወደ ፈጣሪ ቤት ጸሎት ቦታ ሲኬድ ስልክና earphone ይዞ የሚኬድበት ከንቱ ትውልድ ይላል ጽሑፉ። እኔ እላለሁ ከዚህ ሁሉ ይሰውረን፣ አሜን። ከመጽሐፍት ማዕድ እነርሱም ያውሩ አንተም ስራ ይላል። ለምን ይህንን ያደረግክ? ለምን ያንን መረጥክ? እንዴት በዛ ትሄዳለህ? ለምን እንደዛ ታደርጋለህ? ይሄ እኮ አይጠቅምህም፣ ያ እኮ ያከስርሃል። ለምን ትደክማለህ? ምን ታመጣለህ? ብቻ የተግባር ሰው ከሆንክ የማትጠየቀው ነገር የለም። ቁጭ ካልክም መጠኑ ቢቀንስም ጥያቄው አይቀርልህም፣ አታመልጥም። በገባህበት ይገባል፣ ይከተልሃል። ለምን? አብዛኛው ሰው ከመስራት ማውራትን ስለሚወድ፣ ከተግባር ተቺነት ስለሚቀለው ቀላሉን ደግሞ የማይፈልገው የለም። አንደኛው ሲያቆም ሌላኛው ይቀጥላል። አዎ ጀግናዬ፣ ይህንን ነገር ምንም ብታደርግ ልታቆመው አትችልም። አትስራ። ለምን ይህንን እንዴት ይህንን ካልሰራ ለምን አትሰራም? እንዴት አትሰራም? የሚሉ ጥያቄዎች ይከተሉሃል። አዎ ሳትሰራም ሰርተህም ከተተቸህ ከተወቀስክ አስሬ ሰርተህ አስሬ ተሳስተህ አስሬ መሰደቡን መተቸቱን ምረጥ። የሰው ወሬ ፍራቻ የማትጀምር የማትሰራ የማታደርግ አትሁን። አዎ እነርሱም ያውሩ አንተም ስራ። እነርሱም ይተቹህ አንተም አዲስ ነገር ፍጠር። እነርሱም ይንቀፉህ አንተም ጉዞህን ቀጥል። እነርሱም ዋጋ ያሳጡት አንተም ዘወትር ከፍ ማለትህን ግፋበት። ሰነፎች፣ ደካሞች፣ ሰበበኞች ትላንት ሲተቹ ነበር፣ ዛሬ እየተቹ ነው። ነገም መተቸታቸውን ይቀጥላሉ። ብርቶቹ፣ ጠንካሮች ታላቆች ትላንትም ሲሰሩ ነበር፣ ዛሬም እየሰሩ ነው፣ ነገም ይሰራሉ። ለማይረቡ ጥያቄዎች መልስ ለመስጠት ተጨንቀው አያውቁም። ይልቅ እንደ መማሪያ ይጠቀሙበታል። ትክክለኛው መንገድ ላይ እንደሆኑም ያረጋግጡበታል። አዎ፣ ጥያቄ በዛብህ፣ እንደማይሆንልህ እንደማይሳካልህ ተነገረህ፣ ፍንጭ ተሰጥቶሃልና መቼም እንዳታቆም። ግብህን ሳትጨርስ ከመዳረሻ ሳትደርስ መቆም የለም። አዎ፣ ድንቅ ሆነህ ተፈጥረሃልና ድንቅ ማድረግህን ትቀጥላለህ። ምክረ አእምሮ ለተሻለ ነገር ይላል። Wow፣ በጣም ገራሚ ጽሑፍ ነው። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንዲህ ይላሉ። ጦርነቱን ስንጀምር እናሸንፋለን ብለን ብቻ አይደለም፣ ዓለምን እናስተምርበታለን ብለን ነው። አንዳንዶቹ የሩሲያ ወራሪነት አብዝተው ይዘምራሉ። ምዕራባውያን ሙሉ አፍሪካን ወረው እያለቡ ቅቤውን ለነሱ አሬራውን ለአፍሪካውያን መልሰው የሚሸጡ አገር ናቸው። ከዓለም የነዳጅ ቀጂ አገሮች ውስጥ አረብ አገሮችና አፍሪካውያን ናቸው። በነዳጅ ሀብት ግን የናጠጠ ጡንቻ ያላቸው ምዕራባውያን ናቸው። የዓለም ማዕድን 75% ከአፍሪካ የሚመጣ ነው። ይህንን ሀብት ያላቸው አፍሪካውያን ለምግብ የሚለምኑት ምዕራባውያንን ነው። እናም ይላል የኦን ዘ ዴይ ጋዜጣ፣ ከምዕራባውያን የተረፈውን የሚጠብቅ ዓለም እኛን ለምን ድህነታቸውን አስጠበቁ ብሎ የሚወቅሰን ካለ ክሱ የድመትና የስጋ ፍርድ አይነት ይዘት እንዳለው ይወቁ። ስጋውን የሚበላ አይጥ በዩን ድመትን ካስመሰገነ ምንስ ክስ ቤት አስኬዳቸው? እኛ ስለ ዩክሬን አንጨነቅም። ትርኢት በለመደ ጦጣ የምትመራ ሀገር ሩሲያን መግታት አትችልም። የዩክሬን ሕዝብ የእኛ ሕዝብ ነው። ንብረቱ እንዳይጎዳ አድርገን ቀዝቀዝ ያለ ኦፕሬሽን ሰርተን በቅርቡ እናጠናቅቃለን። የእኛ መውረር የሚገርመው ዓለም አይጨነቅ። ነገ እኔ ከፕሬዝዳንትነት ልነሳ እችላለሁ። ነገ የሚመጣው መሪ የእኔን ህልም አያሳካውም። ይህ አካባቢ ከሩሲያ ጠላቶች መጽዳት አለበት። በጠላት የተከበበች ሩሲያ ልመራ አይደለም ቤተ መንግስት የገባሁት። ከጠላቶቿ በላይ ከፍ ያለች ጠንካራ ሩሲያን ለመፍጠር ነው ወደ ስልጣን የመጣሁት። አሜሪካ፣ ሩሲያ፣ ቻይና መሳሪያ ጠየቀች የሚል ፕሮፓጋንዳ መስራቷ ብዙም አያስገርምም። በአፋቸው ዓለምን አታለው ገሃነም አድርገው መኖር ይችላሉ። ሩሲያ ግን ማማት እንጂ መንካት አትችሉም ይላሉ ቭላዲሚር ፑቲን። ወደሚቀጥለው መረጃ አልፋለሁ፣ ጠብቁኝ። አሁን የማቀርብላችሁን መጣጥፍ ያገኘሁት Book for All፣ መጽሐፍ ለሁሉም ከሚል የፌስቡክ ገጽ ነው። ጣሊያን እንኳን ባደራ ቢመራን እንደ አሁኖቹ መሪዎቻችን የሚበዘብዘን አይመስለኝም። ያ የአባቶቻችን የፍቅር ስሜት፣ ማስተዋላቸው፣ ይሉኝታና ትዕግስታቸው፣ ምግባርና እምነታቸው፣ እውቀትና ጥበብ ናፋቂነታቸው፣ ግብርና ሐሳባቸው ዛሬ ላይ እንዴትና ዓለምን ሊነጥፍ ቻለ? ያላዋቂ ድፍረት፣ ክህደትና ሸፍጥ፣ እኔ ከሞትኩ ሰርዶ አይብቀል፣ የአህያ ተረት፣ የትም ፍጪው ዱቄቱን አምጪው፣ የሆዳም ተረት እንዴት ባህልና ምግባራቸው ሊሆን ቻለ? ለምን መልካም መሪ አጣን? ለምን አስተዋይ ተመሪ መሆን ተሳነን? እውነት ግን ለኢትዮጵያ ክፉ የሚያስቡ ባዕድ አገራት እንኳን መሪ ቢመጣልን እንዳሁኑ መሪዎቻችን ይጨክን ይሆን? ነጭ ምራን ተብሎ አደራ ቢሰጠው እንደኛው መሪዎች ይዘርፈን ይሆን? በሀገር ፍቅር ተነክተው ለወገኖቻቸውና ለትውልድ በጎ አስበው በሕይወት ዘመናቸው ሙሉ ትልልቅ አስተዋጽኦች ሲያበረክቱ የኖሩ ሰዎችን ታሪክ ሳነብ፣ ስራዎቻቸውን ሳሰላስልና አሁን ስላለንበት ሁኔታ ሳውጠነጥን እነኚህ ጥያቄዎች ውስጥ ይመላለሳሉ። እስኪ ለዛሬ ከፊት አውራሪ በጅሮንድ ተክለ ሐዋርያት ተክለ ማርያም የሕይወት ታሪክ አንድ ምክር ላንሳ። የሞስኮዎች ተረት ነች ይለናል። በጅሮንድ ለእኛ ሁነኛ ቅመም ትሆነናለች። አንድ ሐሙስ የቀራቸው አንድ አዛውንት ናቸው አሉ። አዛውንቱ ከ30 ዓመት በኋላ ደርሶ ሊያፈራና ሊበላ የሚችል ውድ የዛፍ ችግኝ እየተከሉ ወጣቶች ያዩዋቸዋል። ወጣቶቹ በሁኔታው ተገርመው እኚህ ሊሞቱ የደረሱ የጃጁ ሽማግሌ ከ30 ዓመት በኋላ ይህ ዛፍ አፍርቶ ሊበሉ ያስባሉ እንዴ? ለምን አርፎ አይቀመጡም? ሲሉ አጉተመተሙና ወደ አዛውንቱ ተጠግተው በማረፊያው ጊዜ እንዲህ እየደከሙ ለእርስዎ ሊደርስ የማይችል ችግኝ ለመትከል ለምን ይለፋሉ አባባ ብለው ይጠይቋቸዋል። አዛውንቱም ቀና ብለው ወጣቶቹን በፈገግታ አዩአቸውና አይ ልጆቼ፣ ስላልገባችሁ ነው። እኔ ዘመኔን ሙሉ ስመገብ የኖርኩት የቀደሙ ያቆዩልኝን ነው። እኔም ለቀጣዮቹ ዕዳዬንና ኃላፊነቴን እየተወጣሁ ነው ብለው መለሱላቸው አሉ። እኛስ የአባቶቻችንን ቅርጥፍ አድርገን በልተን ውለታቸውን እየረገጥን እየካድን ወይስ ውለታ እየከፈልን ለቀጣዩ ትውልድ ምን እያስቀመጥንለት ነው? እያንዳንዳችን ራሳችን እንጠይቅ። በጣም ይገርማል። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። የተወደዳችሁ ውድ የሀገሬ ልጆች፣ አሁን ቀጥሎ የማቀርብላችሁን መጣጥፍ ልብ ብላችሁ ስሙኝና ለጓደኞቻችሁ አጋሩልኝ። በተለይ በተለይ እኔ ደካማ ነኝ፣ ለማንም አልጠቅምም፣ ስለዚህ ደስተኛ አይደለሁም ለምትሉ በሙሉ share አድርጉልኝ። በአንድ መንደር ውስጥ የሚኖር አንድ ሰው ነበረ። ይህ ሰው ውሃ ከወንዝ እየቀዳ ወደ ቤተ መንግስት ዘወትር ያመላልስ ነበር። ውሃ የሚያመላልስባቸው ሁለት እንስራዎችም ነበሩት። በእነዚህ እንስራዎች ሁለት ከወንዝ ውሃ እየሞላ ወደ ቤተ መንግስት ይወስድባቸው ነበር። ሁል ጊዜ የሚያመላልስባቸው ነበር። ከሁለቱ እንስራዎች አንዱ ግን ቀዳዳ ነበረው እና ምንም እንኳን ከወንዝ ሁለቱም እኩል ውሃ ሞልቶባቸው ቢሄድም ቤተ መንግስት ሲደርስ ግን አንደኛውን ስራ ሙሉ፣ ቀዳዳ ያለበትን ስራ ደግሞ ጎዶሎ ይሆን ነበር። በዚህ ሁኔታ ሰውየው በሁለቱ እንስራዎች አንድ ሙሉ እንስራ ውሃ፣ በሌላኛው ደግሞ ጎዶሎ ውሃ እያመላለሰ ለረጅም ጊዜያት ቆየ። ከዕለታት አንድ ቀን ታዲያ ቀዳዳ ያለበትና ዘወትር እያንጠባጠበ የሚሄደው እንስራ እንዲህ ሲል ለሰውየው አቤቱታ አቀረበ። እንስራው እንዲህ አለ። እኔና ጓደኛዬን እየተሸከምክ ውሃ ማመላለስ ከጀመርክ እነሆ ቆየህ። ሰባራ ሆኜም እንኳን ስታመላልስብኝ ሰነበትክ። አሁን ግን ዘወትር ከጌታዬ ፊት ጎዶሎ ውሃ እየያዝኩኝ መቅረቡ አሳፈረኝ። ጓደኛዬ ዘወትር ሙሉ ውሃ ሲወስድ፣ እኔ ግን ሁሌ ጎዶሎ ማቅረቡ አንገቴን አስደፋኝ። እናም በእኔ ውሃ ማመላለሱ ቢበቃ ይሻላል አለው። ይህንን የእንስራውን አሳዛኝ ንግግር የሰማው ሰውዬ በማስተዋል ቀዳዳውን እንስራ እየተመለከተ ሰውየው እንዲህ አለ። ዛሬ ውሃ ቀድተን ስንመለስ አንድ ነገር አሳይሃለሁ ሲል ነገረው። ውሃ ቀድተው ሲመለሱ ሰውየው የሚያንጠባጥበውን እንስራ ወደ መሬት እያስተዋለ እንዲሄድ ነገረው። እንስራውም እንደተባለው አደረገ። በእርሱ በኩል ብዙ እጽዋቶች ተመለከተ። ፍሬ ያፈሩ አትክልቶችንም አስተዋለ። የሚያማምሩ አበቦችንም አየ። በዚያኛው እንስራ በኩል ግን ምንም አልነበረም። ምንም እንኳን ዘወትር በተመሳሳይ መንገድ ቢሄዱም እንዲህ እንደ ዛሬው ግን አስተውሎ አያውቅም ነበር። ሰውየው አየህ ወዳጄ፣ አንተ እንደምታንጠባጥብ ሳውቅ በአንተ በኩል ዘሮችን ዘራው። ዘወትር ካንተ በሚንጠባጠበው ውሃ ጥማታቸው ራሱ ፍሬ አፈሩ አበቡም። ይህ የምትመለከተው አትክልት ሁላ በአንተ በኩል ብቻ ነው ያለው። ሌላኛውን ስራን በሚሸከምበት በኩል ምንም ነገር የለም። እናም ጥቅም የለኝም አትበል። ሌላው ቢቀር ደካማ ጎንህ እንኳን ለሌሎች አቅም አለው ሲል አስረዳው። አንዳንዴ ልዩነታችንን አይተን በንጽጽር ብቻ ጥቅም የለኝም፣ እርባና ቢስ ነኝ ብለን አናስብ። እናስብም ይሆናል። ሌላ ሰው የቻለውን እኛ ባለመቻላችን ብቻ ጎዶሎ እንደሆነን እናስባለን። የሌሎች ብርሃን እንጂ የእኛ ስለማይታየን ከጨለማው መውጣት ያቅተናል። ሰባራውን ስራ ሌላኛውን እንስራ ሙሉ ውሃ መውሰዱን ተመለከተ እንጂ በሱ የሚፈስ ውሃ ስንት የእጽዋት ነፍስ እንደበቀለ አላስተዋለም። እኛም እንዲህ ነን። የራሳችንን ብርሃን አለን። ነገር ግን የሌላውን ሰው ጭላንጭል ያስቀናናል። ሁላችንም አናውቀውም እንጂ የእኛ መኖር የሚጠቅማቸው ብዙ ሰዎች አሉ። እናም ጥቅም እንደሌለን አድርገን ራሳችንን አንቁጠር። ዓይናችንን ብንገልጥ አቅማችን ከሁሉም ሰዎች እኩል ነው። ወዳጄ ሆይ፣ ሌሎች ሁሉ ሙሉ ውሃ መሸከም ቢችሉ እንዳንተ ነፍስ መዝራት አይችሉም። አንተ እንደነሱ ሙሉ ውሃ መሸከም ቢያቅትህ ጉድለት ለሌሎች እንዲያብቡ ያደርጋል። እናም ራሳችንን ማነጻጸሩን ትተን ብርሃናችንን ለሌሎች እንዲያበራ እናድርግ። በጣም የሚገርም መጣጥፍ ነው። Wow! አያችሁ፣ ምንም explanation አያስፈልገውም። በሰባራው ሰባራ ሆኖ በተሸከመው እንስራ በኩል የሚያንጠባጥበው ውሃ ብዙ ፍሬዎችን አፍርቷል። አያችሁ፣ ምንም ይሄ ማብራራት የማያስፈልገውም እጅግ በጣም የሚገርም መጣጥፍ ስለሆነ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እነዚህንና መሰል መጣጥፎችን ይዤላችሁ እስከምቀርብ ድረስ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት ትርፍርፍርፍርፍ ይበልልኝ። እንደ ዘወትሩ View 24 የዩቲዩብ ቻናሌን subscribe በማድረግ መጣጥፎች በየጊዜው እንዲደርሳችሁ like፣ share፣ subscribe አድርጉኝ። Love you guys። ሰላማችሁ ብዝት ይበል። በድጋሚ bye።